ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንን አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንን ሰላሟን ይመልስልን፣ ሀገራችንን ሰላም ያርግልን። ወገኖቻችን፣ ዘመዶቻችን በሰላም ወጥተው በሰላም የሚገቡባት ምድር ያርጋት። ሀገራችንን ሰላም አድርጎ እኛንም አላህ ልባችንን አላህ ያረጋጋልን። ያው ከዱዓ በላይ ምንም የምናደርገው ነገር የለንም። አላህ ሁሉንም ነገር አላህ ያስተካክልልን። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ ቆንጆ የሆነ ኬክ ነው የሰራሁት ማለት ነው። ያው ጣፋጭ ለማይወድ፣ ብዙም ጣፋጭ ለማይወድ ሰው እና በጣም ጤነኛ ምግብ ለሚወድ ሰው በጣም ይስማማዋል ብዬ ገምታለሁኝ። እና ሁሉ ነገር የተጠቀምኩት ስኳር ነገር አልተጠቀምኩም። እና ያው የተጠቀምኩት ሶስት አምስት እንቁላል፣ olive oil፣ ስኳር ድንች እና baking powder አንድ ማንካ፣ ቀረፋ ተጠቅሜያለሁ አንድ ማንካ እና ቅቤ 2 ማንካ በትንሾቹ፣ ጤፍ አንድ ብርጭቆ፣ oats ደግሞ አለ አይደል ይሄ ያጃው፣ እሱን ደግሞ አንድ ብርጭቆ ተጠቅሜያለሁኝ። Yogurt ዘባዲም ተጠቅሜያለሁኝ፣ እርጎ ማለት ነው። እና ይሄኛው ደግሞ ማጣፋጫ እንዲሁም ብዬ የጨመርኩት ያው የተምር ድብስ ይባላል እዚህ፣ የተምር እንደ ማር ነገር ያደረጉት የለ የሚያወጣው፣ ያንን ተጠቅሜያለሁ ማለት ነው። እና ያው ስኳር ድንቹ ጣፋጭነት አለው እና እንደዚህ ጣፋጭ በምንሰራበት ሰዓት ስኳር ድንች ብንጠቀም፣ የተፈጥሮ ነገር ብንጠቀም ጥሩ ነው። አንዳንድ ጊዜ ያው ትንሽ ያለፋል፣ ግን ቢሆንም ጤነኛ ነገር ቆንጆ ነው፣ ለጤናችንም በጣም ተስማሚ ነው ብዬ ገምታለሁኝ። እና አሁን ስኳር ድንቹን አሁን ያው በመፈቅፈቂያ ፈቀፍቀዋለሁኝ እንደዚህ በትንሹ እና ቆራርጦም ደግሞ ያው እንቁላሉ ጋር አድርጎ መፍጨት ይቻላል። እኔ ያው እንደዚህ ፈቅፍቄዋለሁኝ። ያው ልጄ ደግሞ አጠገብ ያለ እየረዳኝ ነው። እሱ ነው አሁን ይሄንን የሚፈቀፍቀው፣ ያው ይወዳል። እንደዚህ kitchen ስገባ አብሮ ይገባል፣ አንዳንድ ነገር ይረዳል። እና አንዳንድ ልጆች ያው ምግብ መስራት ከወደዱ አንድ ላይ ቢሰሩ ምንም አይደል፣ አንዳንድ ነገር የማይጎዳ ነገር እየሰጠናቸው ማለት ነው። እና ያው አሁን ይኸው ተፈቅፍቆ አለቀ። ይሄንን ዘባዴውን አንድ ብርጭቆ የሚሆን አድርጌያለሁኝ። እና ያው እንግዲህ ሁሉንም ግብአቶቹን እያቀላቀልኩኝ፣ ይሄ olive oil ኡ ነው የተጠቀምኩት፣ 2 ማንካ የሚሆን ነው። እነዚህም ደግሞ በትንሾቹ ማንካ 2 ቅቤ የሚሆን ነው የገበታ ቅቤ የተጠቀምኩት። እንቁላል ነው ይሄ ደግሞ አምስቱን እንቁላል። እና እንቁላሉን ያው ለየብቻ ብናረገው ጥሩ ነው ሁሌም ማለት ነው። አንዳንዱን እያየን ብናስገባ በጣም ቆንጆ ነው። አንዳንድ ጊዜ ስለማያስታውቅ ማለት ነው። እና ትንሽ ቀይ ነገር ካለው ደግሞ በሽታው አንዳንድ ጊዜ ቀየር ካለብን ያው አለመጠቀሙ ይሻላል ማለት ነው። አንዳንድ ጊዜ ያቀላቅሉታል ብዙ ጊዜ ማለት ነው። እና ይሄ ነው ያልኳችሁ የተምሩ አንድ 3 ማንካ ይሆናል። ያው ይሄን ተጠቅሜያለሁኝ ያው እና በጣም ጣፋጭም አይደለም በጣም፣ ግን ያው ትንሽ ጣፋጭ እንዲሰጥ ብዬ ነው ያረኩበት ማለት ነው። ያው ይሄን ከተጠቀምኩ በኋላ በቃ ቀረፋውና አጃው ጤፉ ነው የሚቀረኝ። እሱን አቀላቅሎ ማስገባት ነው። Baking powder ኡን ያው ጤፉ ጋር ብናቀላቅለው ጥሩ ነው፣ አንድ ላይ ደረቁ ነገሮች ጋር ማለት ነው። እና ያው መጀመሪያ ላይ እንደዚህ በትንሹ ቀነስ አድርገን ከመታነው በኋላ ትንሽ ቆየት ብለን ደግሞ በደንብ እንመታዋለን ማለት ነው። አሁን መትቼ ጨረስኩኝ። ይሄኛውን ጤፉንና ኩከሩን baking powder ኡን አድርጌ አስገባዋለሁኝ። እና ያው ሁሉንም አንድ ላይ ከመታሁ በኋላ ያው ቀረፋውን ረስቸው ነበር በኋላ ተሸሽጎ ወደዛ በኋላ ግን አስገብቼዋለሁኝ አንድ ላይ። ከዛ ያው ይሄ ጤፉ ያው ኬክ ስንጋግር በጣም የመንፋት ስለሌለው ያው ዘርጋ ባለ ስንያ ብናደርገው ጥሩ ነው። በጣም ወፍራም ባናረገው የምንጠቀምበትን የምናስገባውን oven ስንያውን ሰፋ ያለ ስናደርገው ያው ቀጠን ቢል ያኔ በጣም ወፍራም አይሆንብንም፣ በደንብ ይበስልልናል ማለት ነው። እና ያው እንደ ስንዴው በጣም ንፍትፍት አይልም። በቃ ልክ ስጋግረው እንደ brownie ያለ አይደል? እንደዛው እንደዚህ በጣም ንፍትፍት አላለም። እንደ brownie የሆነው በቃ ቆንጆ የሆነ ነው የሆነው ማለት ነው። አሁን ያው oven አስገብቼ ጨረስኩት። ከዛ አውጥቼዋለሁኝ። እንደዚህ ሰፋ ባለ ነው oven ያረኩት እና ጫፍ ጫፉን ቆርጬዋለሁኝ አሁን። እና የተጠቀምኩት ደግሞ እንደ ክሬም እዚህ አለ ለብና የሚባል፣ ያው የእርጎ ዘር ሆኖ ያው ለብና ይባላል። ትንሽ ሆምጠጥ ያለ ነው። እዚህ ደግሞ dark chocolate ደግሞ ተጠቅሜያለሁኝ። እሱም በውሃ ትንሽ ሞቅ ባለ ውሃ ከታች አድርጌ እንዲሟሟ አደርገዋለሁኝ። እና ለብናው ጋር አቀላቀልኩት ማለት ነው። ለብናው ስኳርነት ነገር የለውም፣ ግን ያው እንደ ዘባዲ ሆኖ እንደ እርጎ ሆኖ ክሬም ነገር ይሆናል ትንሽ ማለት ነው። ጣዕሙ እንደዛ እንደ ክሬም ነገር አለው። እንደ ዘባዲው እንትኑ ብቻ አይደለም ማለት ነው። እና እዚህ ቸኮሌቱ ጋር ስቀላቅለው በቃ ይሄኛው ደግሞ dark ምንም ስኳር የሌለው 99% ቸኮሌት ነው። እና የሚወዱት ከሆነ ሰው ቢጠቀመው በጣም ደስ ይላል። በጣም ቆንጆ ነው፣ ይጣፍጣል ማለት ነው። ያው ለሚወደው ሰው ማለት ነው። በጣም ቸኮሌቱና እንደዚህ ለብናው ሲቀላቀል አንድ ላይ በቃ የሆነ የተለየ ጣዕም ነው የሰጠው። በጣም ነው የወደድኩት እኔ። እና ያው ከላይ ደግሞ የማደርገው ተጠቅሜያለሁኝ strawberry እና kiwi ተጠቅሜያለሁኝ። እና በኋላ ግን የሚፈልግ ሰው ማር ነገር እያደረገ እየጨመረ ቢበላው ጥሩ ነው። እኛ ግን ያው ዝም ብለን የተጠቀምነው ካለማር ካለምን በቃ ቆንጆ ጣዕም ነው ያለው። ያው ኬክ የተለመደው በጣም የሚጣፍጥ ምናምን ነው። ያው አጋጣሚ ሆኖ ደግሞ የሰራሁት ያው Father's Day በሚባለው ቀን ነው የሰራሁት ማለት ነው። ያው ባለቤቴ ያው ስኳር ነገር ብዙም ስለማይጠቀም በቃ እሱ የሚወደውን አድርጌ ነው የሰራሁለት ማለት ነው። እና በጣም ወዶት ነው የተጠቀመው። እና እንደዚህ ስኳር የማይወድ፣ ያው ሁሉም ነገር ስኳር ይወዳል፣ ግን ያው ለጤና ሲባል አንዳንዱ አይበላም ማለት ነው። እና እንደዚህ ብንጠቀም ቆንጆ አማራጭ ነው። ክሬሙን ቢሆን ደግሞ ከላይ የምናደርገውን ጣፋጭ ምናምን ከምናደርገው ትንሽ እንደዚህ ቀየር እያደረግን የራሳችንን የምንወደውን ነገር ብናደርገው በጣም ቆንጆ ነው። እና ያው የሚፈልግ እንዳልኳችሁ የሚፈልግ ሰው በኋላ መጨመር ይችላል እንደፈለገ ማለት ነው። እና ያው እንደዚህ አስተካክዬ በደንብ ካረኩት በኋላ ያው fruit ኦችን ነው አሁን የማደርገው ማለት ነው። ያው ትንሽ ያሳምረዋል። እና የተለያየ የምንወደውን ነገር ማድረግ እንችላለን። እኔ አሁን ይሄ የተጠቀምኩት ያው ሁሉም ነገር ባይኖረንም ያለንን እንደፈለግን አድርገን መጠቀም እንችላለን። አሁን ኢትዮጵያ ጤፉ አለ፣ ኩከሩ አለ፣ ስኳር ድንቹ አለ፣ ያኔ በብዛት ሁሉ ነገር አለ። እና በዘባዲ በእርጎ ማለቴ ነው፣ በዛ መጠቀም እንችላለን። እንደዚህ ስኳር ያልበዛበት ነገር ቅልል ያለ በልተነውም ቅልል የሚለን ሰውነታችንን ብንጠቀመው በጣም ቆንጆ ነው። የ strawberry ዋን ነው አሁን ይሄንን መጀመሪያ ላይ እንደ ክብ ቆረጥኩና የተረፈውን ደግሞ እንደዚህ ቆራረጥኩት በቀጠን ቀጠን አድርጌ ያው እንደ flower ነገር እንዲመጣልኝ ማለት ነው። እና በጣም አሳምሮታል መጨረሻ ላይ ማለት ነው። ያው በዚህ አጋጣሚ ደግሞ ሁላችሁም ከጎን የሆናችሁ የምታበረታቱኝ፣ አይዞሽ የምትሉኝ፣ share የምታደርጉልኝ እና ያው comment፣ like ሁሉም ሁላችሁም የምታውልኝን ሁላችሁንም ከልብ ከልብ አመሰግናለሁኝ። ያው ለወደፊትም አበረታቱኝ እላለሁኝ። በጣም ከልብ አመሰግናለሁ። አላህ ያክብርልኝ ሁላችሁንም። እና አሁን እንደዚህ ሆኖ ደርሷል እና በጣም ነበር ቆንጆ የሆነው ማለት ነው። ያኔ እንደውም እንደ ቁርስም በልተን ጨርሰነዋል፣ ቁርስ እየበላን ማለት ነው። እና በጣም ምርጥ ነበረ። እና ስለተከታተላችሁ በጣም ነው የማመሰግነው። ከወደዳችሁት ደግሞ share፣ like፣ comment ማድረግ እንዳትረሱ። ስላዳመጣችሁ በጣም አመሰግናለሁኝ። እና ይሄ ቪዲዮ ከተቀረጸ ቆይቷል። ያው አሁን ሲመቸኝ ነው share ያረኳችሁ። ሁላችሁንም ከልብ ከልብ አመሰግናለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። በሚቀጥለው እስከምንገናኝ ሰላም፣